ወይዘሮ ባዩሽ ያዙን ልቀቁኝ እያለች ነው እንግዲህ። በእሷ ቤት የደለተችው ፎቶ በሀና ስልክ ተገኝቷል። ይህ ወሬ ዜና ስትሰማ እንግዲህ ያዚን ልቀቁ ብላለች። መስፍን ትላንትና እንደተናገረው ዛሬ ማንቁሯን ይዞ እንደሚያመጣት ነው የተነገረን ማለት ነው። የምር እኛም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን። እሷም ደግሞ እንዴት ይሄ ሊሆን ይችላል ብላ በውስጧ ደግሞ በውስጤ ደልቼዋለሁ አይደል ወይ እያለች ነበር መሰለኝ። ይሄ አቀናብረውት ነው ቅንብር ነው እንጂ የእውነት አይደለም ስትል እንግዲህ ያው እንትኗን ቀጥላለች። እንዴት ነው ቅንብር የሚሆነው? እሷ ስታጠፋው ቅንብር ከሆነ ለምን አጠፋቸው? አይገባትም እንደ ሴትየዋ። ዛሬ እንግዲህ ይዟት እንደሚመጣ ነው። ያም ሆነ ይህ እሷ በእሷ ቤት ያጠፋችው ፎቶ እንግዲህ በሌላ ቦታ ደግሞ ተገኝቷል። ተሸውዳለች ማለት ነው። እሷ ሙሉ ለሙሉ እርግጠኛ ሆና ነበረ። እንግዲህ ይህንን ዜና ለማክሸፍ አንድ ሁለት ብላ ስትሰራ ነበረ። በመጨረሻም የተሳካ መስሏት ያው አልተሳካላትም። ከዚህ በኋላ ደግሞ አሁን ደግሞ ምን ልትል ይሆናል? እስቲ እናየዋለን። ምን ልትል ይሆናል? ምንም አትልም። እንግዲህ እንደተለመደው ወይ ተንኮለኛ ሰው እኮ ተንኮል አያጣም። እውነት ለመናገር በአንዳቸው ለመበቀል ትሞክራለች ማለት ነው። እዚህ ሁሉም ቤተሰብ ጣጣ ውስጥ ተከተተችው እሷ ራሷ ነች። አሁን ምን ይበጃት የሚለው አሁንም ተንኮል አታጣም። በአንዱ ስትባል በአንዱ፣ በአንዱ ስትባል በአንዱ፣ በአንዱ ነው የምትመጣው። ወይ በድርጅታቸው ትመጣለች፣ ወይ ብቻ በሆነ system ትመጣለች። በዚህ ሲነቃባት ማለት ነው። ምናልባት ሜላት ነቅታ ከራሷ ነቅላ ካላስወጣቻት ከዚህ በኋላ ችግሩም የእሷ ነው ማለት ነው። እንግዲህ ያው የሆነ ምን አባባል ነበረ መሰላችሁ ረሳሁት እንጂ በጣም ምርጥ አባባል ነበር የሜላት የሚሆን ማለት ነው። እና እምቢ ካለች ደግሞ ያው መርገጥ ነው። ማነው የሚረግጣት? ባዩሽዬ ነች። እንግዲህ ዛሬ ከሰዓት እንደሚመጡ ያው ነግረውናል። ከሰዓት ይመጣሉ። ባዩሽም ምን እንደምትል የምንሰማ ይሆናል። መስፍንም ያው አብዷል ማለት ነው። ሌላ በዚህ በመቀጠል ዛሬ እጅግ በጣም እኔ ብቻ ሳይሆን እናንተ የሚያሳዝናችሁ ታሪክ ወይም ደግሞ ዜና ነው። የምን ታሪክ ዜና ጉርሻ page የምትከታተሉ ከሆነ እንዲሁም አንዳንድ አልፎ አልፎ ቲክቶክ ላይ ሲዘዋወር ካያችሁ የተከሰተው ነገር እጅግ በጣም እውነት ለመናገር የሚያሳዝን፣ እኔ እዝነ ብቻ ሁሌ ማዝነዛዘን ያው ትተናል ማለት ነው። አዝነን ምንም አላመጣንም። ኢትዮጵያ ውስጥ የሚከሰተው ነገር እንግዲህ እጅግ በጣም በተለይ ደግሞ ህጻናት ላይ እስቲ ዛሬ ጉርሻ page ላይ ያያችሁ የተለያዩ ያው ብቻ ጉርሻ ያው ታማኝ ነው እንደምታውቁት፣ ብዙዎቹ ውሸት ነው እንዳይባል ወይ ደግሞ ውሸት ነው እንዳትሉ ብዙ ሚዲያ እያስተላለፈው ነውና ትላንትና ከትላንት ወደ ሰሜን አካባቢ በትግራይ ክልል ለተከሰተው የ7 አመት ህፃን ልጅ 2 ሚሊየን ብር ካልሰጡን ብለው እንግዲህ ዛሬ ገድለው በቱቦ ውስጥ፣ እንግዲህ እኔ ለምን አየሁ ነው ያልኩትና ማየት ራሱ የሚሰቀጥጥ እንዴት እንደተጨከነላቸው አላቅም። ከነደሙ በቱቦ ውስጥ ያው ከተውታል ማለት ነው። እውነት ለመናገር ህጻናት መገደል አዲስ አይደለም። በቃ እንደ normal እንደ ፋሽን ነገር አድርገውታል። ምክንያቱም ህግ የለም። እንዳው እነዚህ ህጻናት በምን ጥፋታቸው ነው ይህን ሁሉ የሚደረግባቸው? ምንስ አጥፍተው ነው? ገና ተጫውተው ቦርቀው ያልጨረሱ ልጆች አሁን በምን ጥፋታቸው ነው ይሄ ይገባቸዋል ወይ? ይሄ የ7 አመት ህፃን ልጅ የዚህ ይገባዋል ወይ? እውነት ለመናገር እውነት ከነ ደሙ ምናምን ያያችሁ ታይታችሁ ማነው ዘከርያም ለማን ነው? አዎ ዘከርያም ለቆታል። የማማ ዝናሽ ልጅ አይደል? እሱ ጭራሽ ከነንትኑ ነው ለቀቀውና እሱ ፌስቡክ ካላችሁ እዩት። ማየት ምንድን ነው? ማየት ማመን ነው የሚባል ነገር አለ። ያ ሁሌም እንደተለመደ ነው። በቃ ፍትህ ፍትህ ይባላል። ይኸው በህፃን ሄበን አይተናል። ከዛም በኋላ ስንት አመት ልጅ ተገድላለች ተደፍሮ፣ ብቻ እጅግ በጣም ከምንም በላይ የሚያሳዝን፣ እንግዲህ ያው ሁሌም እንደተለመደው የሚያሳዝን ብለን ነው የምናልፈው። የአንድ ሳምንት የአንድ 15 ፍትህ ፍትህ ይባላል። ከዛ በኋላ ምንም የለም። ስለዚህ ይሄም ነገር ፍትህ ስለሌለ ተደጋግሟል ማለት ነው። ሀገራችን ወዴት እየሄደች ነው? እውነት ለመናገር ወዴት እየሄደች ነው? ምንስ ነው የሚሰራው? ምንስ ቢባል ነው የሚሻለው? አንድ መንግስት ባለበት ሀገር ህጻናት ነገ የሀገር ተረካቢ ናቸው።
ዛሬ ያለው ያልፋል፣ ነገ ትውልድ ይተካል ማለት ነው። ስለዚህ የነገ ህፃን ተረካቢዎች፣ ሀገር ተረካቢዎች ህጻናት ምንም በማያውቁት ባልሰሩት በምን ወንጀላቸው የሚደፈሩ የሚገደሉ 2 ሚሊዮን ብር ካልሰጡ ብሎ ይህንን ምንም የማያውቅ ህፃን ልጅ ገድለው ቱቦ ውስጥ ከነደሙ እውነት እኔ ለምን አየሁት ነው አልኩ። አንዳንዴ አላይም ብላችሁ ታዩና ከዛ በኋላ ሰላም ታጣላችሁ ውስጣችሁ። እውነት እኔ የእሷን እናቷን ምን ቃል ነው የሚያጽናናት? በምን ቃል ነው የምትጽናናው? እሱ ለማሳደግ ስደት ላይ ነበረች አሉ ነው እንግዲህ ዜናው። ልጇን ለማሳደግ ደፋ ቀና ስትል ኖራ ዛሬ ልጇን እንትን በምትልበት ሰዓት 7 ዓመት እያደገልኝ ነው እያለች እንግዲህ በዚህ መልኩ በአደጋ ቢሆን ያልታሰበ ነገር ነው ይባላል። ታሞ ከሆነ ታሞ ነው እንግዲህ ያላህ ነገር ነው ይባላል። ቀኑ ይሄ ነው ይባላል። ብቻ እኔ እንጃ ምን እንደምላችሁ አላቅምና ስለ ሀገራችን በቃ ህጻናት መገደል እንደ ፋሽን ልብስ፣ ፋሽን እቃ፣ የሆነ ፋሽን እቃ ሲመጣ ፋሽን እቃ ነው መጣ የሚባለው፣ እንደ ልብስ ፋሽን ልብስ መጣ ነው የሚባለው። ስለዚህ ህጻናት መገደል እንደ ፋሽን ታይቷል ሀገራችን ላይ። መደፈርም እንደ ፋሽን ነው። ምክንያቱም ህግ የለም። እነዚህ ሰዎች ተይዘው ህግ አቅርበው ትክክለኛ ያው ቅጣት የለም። የምሬ ነው ብላችሁ ቅጣት ቢኖር ትክክለኛ ህግ ቢኖር ኖሮ እንደዚህ አይነት በተደጋጋሚ አይከሰትም ነበር። ህጻናትም ላይ እንደዚህ አይደርስም ነበረ። የምር አንድ ዛሬ ግለሰብ 2 ሚሊዮን ብር ከየት ነው የሚያመጣው? ከየት አምጥቶ በቃ 2 ሚሊዮን ካልሰጠ ልጁ እንደዚህ እየተገደለ ነው ማለት ነው። ስለዚህ ወላጅ የትም አይሄድ፣ በቃ ልጁን ይዞ ቤት ይቀመጥ ማለት ነው። በዚህ ሁኔታ ልጅም አይላክም፣ እናት አባትም አይንቀሳቀሱ ማለት ነው። እነዚህ አባትና እናት ካልተንቀሳቀሱ ካልሰሩ ልጆቹስ? እኔ ምን እንደምል አላቅም። ብቻ እኔ አላቅም። ያያችሁ አይታችኋል፣ ያላያችሁም ደግሞ ማየት ማመን ነው። እና ጉርሻ page እነ እንትና ገብታችሁ ይሁድ የምር እነ ዘከሪያ ብቻ ብዙ ሚዲያ ነው ለቀቀውና እኔ ምን እንደምል አላቅም። እንደው የአንድ አመት እኔ ስልጣን ቢሰጠኝ ምን ታረጊ ነበር በሉ። እንደዚህ በተለይ ደግሞ በሰው ነፍስ ላይ የሚጫወቱ ሰዎች ሰው ገድለው ከሆነ መረጃ ማስረጃ ካለ እንደገደሉ መግደል ይሄ ነው በቃ። ብዙ ጊዜ የአረብ ሀገር ሕግ ሰውን ይቋወማል። በተለይ ደግሞ የእኛ ኢትዮጵያውያኖች ይቋወማሉ። በነገራችን ላይ በተለይ ሳውዲ አረቢያ ሕጉ ሳይሆን ሸሪያው ነው ማዘዘው የሚመሩት ማለት ነው። ሸሪያ ነው የሚያዘው። የገደለ ይገደል፣ አይን ያጠፋ አይን ያጥፋ፣ እጅ ሰበረ እጅ ሰበር፣ በቃ ይሄ ሸሪያ ነው። ግን ብዙዎቻችሁ ይቋወማሉ። መቃወም የለባችሁ። ታዲያ ሀገራችን ላይ እንደዚህ ህፃን በተደጋጋሚ እየገደለ እሱ ዳቦ እየበላ እንጀራ እየበላ ይሄ ነው የሚሻለው? እነሱ አራጅ ናቸው፣ እነሱ ገዳይ ናቸው ምናምን የሚሉ ሳውዲ ህግ ወይም ደግሞ እንትን ሸሪያው መሆኑን አያውቁም። በነገራችን ላይ ብዙዎቹ ሳውዲ በሸሪያ ነው የምትተዳደረው። ግን በቃ ብዙ የሚቋወሙ አሉ። እንዲህ እንዲህ ናቸው፣ አራጅ ናቸው ምናምን ይሁኑ። በቃ ይሄ ነው ህግ፣ ይሄ ነው። እንደ ኢትዮጵያ ህግ የተበላሸበት ሀገር ያለ አይመስለኝም። የምሬ ነው ብላችሁ ሳውዲ እንደዚህ የምትሉ ሰዎች ማለት ነው። እስቲ ምንድን ነው የሚፈጠረው? ምን አደጋ አለ? ያለ አግባብ እንደው ብዙ ጊዜ ወንጀል እንደዚህ አይነት የሚፈጥሩ ችግር የሚፈጥሩት የውጭ ዜጎች ናቸው እንጂ የሀገሩ ዜጋ አይደለም። የሀገሩ ዜጋ እርስ በራሱ እንትን አይልም። ህፃን እንደዚህ ይዞ አያርድም። ህፃን አይገድልም። ቢገድል ደግሞ ያው ህጉ ስለሚያውቀው ስለሚገደል ማለት ነው፣ ስለሚፈራ ደግሞ አያደርግም። ቢያደርግም ደግሞ ህግ አለ። ነገም እሱ እንደሚገደል ያውቃል ማለት ነው። ስለዚህ ይህ ነገር እንትን አይልም። እኛ ሀገራችን የውጭ ዜጋ አይደለም እንደዚህ የሚያደርጉ። እስቲ ሳውዲ አረቢያ የእኛ ዜጎች አይደል እንዴ እርስ በራሳቸው የሚገዳደሉት? እርስ በራሳቸው የሚገዳደሉት ሳውዲ ነው የሚገድላቸው እንዴ? የብሬክስ ወንድም ቅርብ ጊዜ ትውስታ በራሳችን ሰው በራሳቸው ሰው አይደል እንዴ የተገደለው? ኢትዮጵያ በአብዛኛው በሳውዲ ሞተ ምናምን የሚባል ራስ በራሱ የሚገዳደል ሞቷል ማለት ነው። አንድ ሀገራቸው አንሳቸው እዚህ መጥተው ማለት ነው። ምን ትላላችሁ? በሸሪያ የሚቀጡ ምናልባት ሰው ከገደሉ አዎ እንደዛ ነው እንጂ እርስ በራሳቸው ነው የሚገዳደሉት። ስለዚህ ሳውዲ እንደዚህ ነው ምናምን አትበሉ። እዚህ ህፃን ከሚገድል ከኛ ሀገር ይሻላል ምናምን። ሳውዲ ራሱ ህግ ሳይሆን በነገራችን ላይ ያው እንደነገርኳቸው በሸሪያ ነው የሚተዳደረው። ስለዚህ የሳውዲ እንደዚህ ነው የምትሉ ሰዎች አቁሙ። የምር እነሱ ነው የሚሻለው። በእኛ ሀገር ህጻናት 7 አመት ህጻናት እነ ሄቨን ምናምን ተደፍረው ተገድለው ህግ የለም። ያን ህግ ስለሌለ ነገም ዛሬም እየተገደለ ነው ህጻናት። እኔ እንጃ አላቅም አላቅም። ብቻ እናትዮ ዛሬ ያየሁት እንትን የእሷን እናት ምን ቃል እንደሚገልጻት አላቅም። እንግዲህ ያላህ ጽናቱን ይስጣት ነው ምለው። ሌላ ምን አላለውኝ ምንም።